መዓዛማና መድኃኒት እጽዋትና ጠቀሜታቸው ከምግብ ማጣፈጫነትና ስንፈልግ ለመድኃኒት እያልን በየቤታችን ከመጠቀም አልፎ ትልቅ አገራዊ የሀብት ምንጭ መሆኑ ስንቶቻችንን የምናውቀው? እንደነ ጤና አዳም፣ የጥብስ ቅጠል፣ ሮዝመሪ፣ ጥቁርና ነጭ አዝሙድ፣ ኮረሪማ፣ በሶብላ የመሳሰሉት እጽዋት እንደዋዛ በየጓሯችን አንዴ ተክለን ዞር ብለን የማናያቸው እጽዋት ዛሬ ዛሬ በዓለም የመድኃኒት፣ የተፈጥሯዊ ምግብ አምራቾችና የውበት መጠበቂያ ኢንዱስትሪዎች ዋና የገቢ ምንጮች ናቸው። በሳይንሳዊ አጠራራቸው aromatic and medicinal plants የሚባሉት ሲሆን ባለመዓዛና መድኃኒት እጽዋት ብለን ብንጠራቸው ብዙም አንርቅም። በሀገራችን እነዚህ እጽዋት 90% የሚሆኑት የሚመረቱት በጓሮ ሲሆን በጣት የሚቆጠሩ በግል እርሻዎች ብቻ እንዳሉ ይነገራል። እነዚህ በግል ዘርፍ የሚንቀሳቀሱ እርሻዎች ከ120 ሄክታር አይበልጡም። ነገር ግን እነዚህ እጽዋት በዓለም ገበያ ወደ ግማሽ ትሪሊየን ዶላር ይታፈስባቸዋል። እንደ ቻይና፣ ህንድና ሜክሲኮ የመሳሰሉት ሀገራት የቀዳሚዎች ናቸው። ይህንን አዋጭ ነገር ግን በሀገራችን ብዙም ትኩረት ያልተሰጠው ዘርፍ ላይ ግንዛቤ ለመፍጠርና የግሉ ዘርፍ እንዲሳተፍ ለማበረታታት በማሰብ የአዲስ አበባ ንግድ ምክር ቤት ከመንግስትና ከግሉ ዘርፍ የተውጣጡ ባለድርሻዎች የተሳተፉበት ጥናታዊ ውይይት ሰሞኑን አካሂዶ ነበር። እኛም ይህንን ውይይት በዛሬው ዝግጅታችን በአጭሩ እናስቃኛችኋለን። በኢትዮጵያ ያለው የበዛ የስነ ምህዳር ተለያይነት አገሪቱን የተለያዩ የእጽዋት ዘር መገኛ እንድትሆን በማድረግ ሰፊ የብዝሃ ሕይወት እንዲኖራት አስችሏል። ይህ የስነ ምህዳር ተለያይነትም ከብዝሃ ሕይወት መያዝ በተጨማሪ የተለያዩ እጽዋትን ከውጭ በማስገባት ጥራት ያለው ምርት ለማምረት የሚያስችል ምቹ ሁኔታን ፈጥሯል ሲል የቀረበው ጥናት ጠቁሟል።
ኢንቨስተሮች አሉ፣ በበቂ ሁኔታ አይደለም። Market ኡ አለ፣ international market አለ፣ local market አለ። አሁን trend ኡ cosmetics ም ቢሆን እኮ አሁን ወደ natural product ተመልሰናል። በቃ ሁሉም አሁን የምናየው natural product ነው። እነኚህ ትልቅ በግብአትነት የሚጠቅሙን ምርቶች ናቸው፣ አስፈላጊ ናቸው። ስለዚህ ማስፋት እንችላለን። Market development ኡንም ማምጣት international ሆቴሎች እየመጡ ነው በስፋት። እነኚህ ለማሳጅ የምንለው የ aromatherapy ይፈልጉታል፣ demand ኡ አለ። ስለዚህ በደንብ በስፋት መጠቀም የምንችለው resource ነው።
በሀገራችን የእነዚህ እጽዋት እሴት ሰንሰለት ላይ ገበሬዎች፣ ሰብሳቢዎች፣ ጅምላ አከፋፋዮችና ቸርቻሪዎች እንዲሁም የመድኃኒት ቀማሚዎችና የውበት መጠበቂያ አቀነባባሪዎች ይገኙበታል። መዓዛማ እጽዋት ማለት በተፈጥሯቸው መዓዛነት ያለው ሽታ ማመንጨት የሚችሉ ሲሆን በዚህ ባህሪያቸው ከሌሎች እጽዋት ይለያሉ። የመድኃኒትና ባለ መዓዛ እጽዋት ወደ 90% የሚሆነው ምርት በአገር ውስጥ ገበያ የሚውል ሲሆን የአመራረት ስርዓቱም በመኖሪያችን ከሚገኝ ጓሮ እርሻ ላይ የተመሰረተ እንደሆነ በጥናቱ ተብራርቷል።
Peace and stability አሁን ያለው ሁኔታ ነው። ለወደፊት ይረጋጋል ብለን እንገምታለን። ግን አሁን ያ peace and stability ሁሉ ቦታ ሄደን ሁሉን ነገር መስራት እንዳንችል ያደረገበት ሁኔታ አለ እና this is a threat, serious threat ነው። እዛ ውስጥም ተካቶ መፍትሄ ሀሳቦች ሊመነጭ ይችላሉ እና በዋናነት ደግሞ government policies, regulations፣ ለምሳሌ በ organic farming ዙሪያ፣ በ land administration ዙሪያ፣ በ access to finance ምናምን እነዚህ እንደ እንትን አልታዩም፣ እንደ weakness አልታዩም። ከመንግስት አኳያ ሲታይ they are weaknesses እና መንግስት ራሱን መፈተሽ አለበት። Honest ሆኖ ነው ይሄ ነገር ሲፈተሽ፣ ከዛ በኋላ policy environment ኡም ሊሻሻል፣ ይሄም ጥናቱም ጠቋሚ ጥናት ሆኖ ለመንግስትንም ሊያበረታታና መንግስትንም ሊያነቃቃ የሚችል ውጤት ሊያመጣ ይችላል የሚል ግምት አለኝ። በአጠቃላይ ግን ቅድምም በቀረበው ጥናት አሁንም በቀረበው ጥናት የማየው ምንድን ነው? Duty free privilege እና tax incentives እንደ incentives ይቆጠራሉ።
ነገር ግን ከእነዚህ እጽዋት የሚቀመሙ መድኃኒቶችና የመዋቢያ ቅባቶችና ዘይቶች በአገር ውስጥ ስለማይመረቱ ከፍተኛ የውበት መጠበቂያ ውጤቶች ፍላጎት አለ። ይህን ከፍተኛ ፍላጎት ለማሟላት በየዓመቱ በአማካኝ ወደ 6 ሚሊዮን የአሜሪካን ዶላር እንደሚወጣ በጥናቱ ተመላክቷል። በጥናቱ ከተነሱት ዋና ዋና ነጥቦች መካከል ገና ባልተነካው እምቅ የእጽዋት ሀብታችን ዘርፍ ከፍተኛ የውጭ ምንዛሬ እንድናገኝና ለወጣቶች ሰፊ የስራ ዕድል መፍጠር ይቻል ዘንድ የግሉን ዘርፍ በስፋት በማሳተፍ ሰፋፊና ሜካናይዝድ እርሻ መጀመር አስፈላጊ ነው። የንግዱ ህብረተሰብ እንዲህ አዲስ በሆነና አዋጭነቱ እምብዛም ባልታወቀበት እና ስለ አመራረት ዘይቤው በቂ እውቀት በሌለበት ቢዝነስ ዘርፍ ሁሉም ለመሳተፍ ጊዜ የሚወስድበት ይመስላል። ነገር ግን የዘርፉ ተመራማሪዎች እንደ ኢትዮጵያ የብዝሃ ሕይወት ሀብታም በሆነች አገር በሙሉ አፋቸው መልሳቸው ያዋጣል የሚል ነው።
እውነቱን ለመናገር ያላየነው aspect ነው። ያላየነው aspect ነው። በእርግጥ ጥረቶች አሉ፣ የግል company ዎች አሉ።
እነዚህ በተለይ herbs የሚባሉት herb የሚባሉት ምርቶች በዘመናዊ precision farming ይባላል። በተለይ በእነዚህ indoor የሆነ አመራረት ላይ ግን ገብተን ማለት ነው በአመት ሁለት ጊዜ ሶስት ጊዜ እናመርታለን። በትንሽ ቦታ ብዙ እናመርታለን። ብዙ ምርት ካመረትን ደግሞ cost ኡን፣ የምናመርትበትን cost ኡን ቀንሰን በአመት ሶስት ጊዜ፣ በአንድ ቦታ ላይ በአመት ሶስት ጊዜና አራት ጊዜ ማምረት በጣም አዋጭ ነው ማለት ነው። በትንሽ ቦታ ላይ ብዙ በማምረት ወደ ገበያ ማቅረብ ይቻላል ማለት ነው። ትልቁ ነገር ምንድነው? እውቀቱ ነው። እንግዲህ እውቀቱ እስካለ ድረስ፣ መሰረተ ልማቱ ትንሽ እስካለ ድረስ ያዋጣሉ። ሌሎችም ሀገሮች እያዋጣቸው ያመርቱ የለ እንዴ? እኛ ለምን እኛ አሁን በጣም ብዙ ስነ ምህዳር ነው ያለን። ስነ ምህዳር ብቻ ሳይሆን በጣም ለመስራት ጉጉ የሆነ ህብረተሰብ ነው ያለው። ግን ትልቁ ነገር ይመስለኛል እውቀቱ ነው። እውቀቱ፣ ክህሎቱ፣ በዚህ መንገድ መቀየር እችላለሁ ብሎ ማሰቡ፣ በዚህ አሰራር መቀየር ይቻላል ብሎ ማሰቡ ካልሆነ በስተቀር ያዋጣል። እውነቱ ብዙ ጥናቶች እንደምናውቀው በጣም አዋጪዎች ናቸው። Private የግል company ዎች፣ የውጭ company ዎች እኮ አሉ። እኛም እዚህም ሀገራችን ኤክስፖርት ሁሉ የሚያደርጉ አሉ። ለምሳሌ ወደ ሀዋሳ አካባቢ ታቦር herb የሚባል አለ። ወደ 20 ሄክታር ላይ አምርቶ፣ ያው ጥብቅ እርሻ ነው፣ ኤክስፖርት ያደርጋል። እኔ ጎብኝቼዋለሁ እዛ ቦታ ላይ እና መልሱ ምንድን ነው? ያዋጣል፣ ያዋጣል። እና ግን እኔ ምናልባት ችግር ይሆናል ብዬ የማስበው እውቀቱ ነው፣ ክህሎቱ ነው። ካልሆነ በስተቀር ወጣቶች ተደራጅተው፣ ሀብት ያላቸው ሰዎች ተደራጅተው ቢያመርቱት እጅግ በጣም አዋጪ ነው። ለእነሱም ለሀገሪቱም ገቢ በማስገኘት፣ ለእነሱም ሁልጊዜ አንድ አይነት ቢዝነስ ላይ ከመሄድ የተለየ ቢዝነስ አምጥቶ፣ ፈጥሮ፣ አምርቶ ለገበያ ማቅረብ ይቻላል፣ ያዋጣል።
የመዓዛማ እጽዋት አዋጭ የሆነ የመዓዛማ ዘይትን ለመጭመቅ ግልጋሎት አይሰጡም። የመዓዛማ ዘይቶችና ሌሎች የተፈጥሮ ውጤቶች የመዓዛ እጽዋት ከቅርፊታቸው፣ ከቅጠላቸው፣ ከአበባቸው፣ ከፍሬያቸው፣ ከዘራቸው፣ ከግንዳቸው፣ ከስራቸው ወዘተ የሚገኙና በሙቀት አማካኝነት ከሚገኙበት የእጽዋት ክፍል ላይ በማትነን የሚቀመሙ የፈሳሽ፣ ከፊል ፈሳሽ ወይም የጠጣርነት ባህሪ ያላቸው ሲሆኑ ቀለማቸውም ከውሃማ እስከ ቢጫማ ያለውን ይይዛል። በአጠቃላይ የተፈጥሮ ውጤቶች በመባል የሚጠቃለሉት እነዚህ ከመዓዛማ እጽዋት የሚገኙ ንጥረ ነገሮች በመዓዛቸው ወይም በጣዕማቸው ልዩ ባህሪ በቀላሉ ከሌሎች እጽዋቶች ተለይተው ይታወቃሉ። ከእነዚህ ውስጥም ለተለያዩ የኢንዱስትሪ ዘርፎች ሰፊ ጠቀሜታ ያላቸው ሲሆን ዋና ዋናዎቹን ለመጥቀስ ያክል ለምግብና ለመጠጥ ኢንዱስትሪ፣ ለውበት መጠበቂያነት፣ ለኮስሞቲክስ ጥሬ ዕቃነት፣ ለሳሙና ምርት ግብዓትነት፣ ለጸረ ተባይ ማምረቻነት፣ ለፋርማሲ ኢንዱስትሪዎች፣ ለጽዳት ለሚውሉ ምርቶች፣ ለዲተርጀንት ማምረቻ ኢንዱስትሪዎችና ለመሳሰሉት አገልግሎት በመስጠት ይውላሉ። እጽዋቱ ለኢንቨስትመንት ያለውን እምቅ ሀብት አስመልክተው ጥናታዊ ጽሑፍ ያቀረቡት ዶክተር ኩራባቸው መንበር በበኩላቸው ዘርፉ ገና ያልተነካና ሰፊ አገራዊ ጥቅም ሊያስገኝ እንደሚችል ይሞግታሉ። በመንግስት በኩል ሊሰሩ የሚገባቸው አስቻይ ሁኔታዎችን በተመለከተ ይህንን ዘርፍ በፍጥነት ለማሳደግ ራሱን የቻለ አንድ ወጥ ፖሊሲ እንደሚያወጣ፣ ባህላዊ የመድኃኒት አዋቂዎችን ተሳትፎን እንዲያሳድግ፣ የአካባቢውን ህብረተሰብ እነዚህን እጽዋት አምርቶ እንዲጠቀም ማበረታታት፣ በገበሬዎችና በአቀነባባሪዎች መካከል ቀጥተኛ የግብይት ስርዓት መፍጠር፣ የጥናትና የምርምር ተቋማት ከገበሬዎች ጋር አብረው የሚሰሩበት ስርዓት መፍጠር አለበት የሚሉት ምክረ ሀሳቦች በጥናቱ ተሰንዝረዋል።
እንግዲህ aromatic plant ሲሰበሰብ የሚሰበሰብበት የራሱ ወቅት አለው። ይሄ የ farming practice ነው። Silvicultural practice ኡ አለ ደግሞ የሚያድግበት የራሱ የሆነ agricultural practice ኡ አለ የሚያድግበትና በሚፈለገው ደረጃ ላይ የሚደርስበት tending operations የምንላቸው ማለት ነው። እና እነኚህ በተገቢው መልኩ የ farming technology modern በሆነ መልኩ አርሶ አደሩ ጋር መድረስ መቻል አለበት። የመጀመሪያው አርሶ አደሩ በስፋት እንዲያመርትም encourage ማድረግ፣ cluster ማድረግ፣ cluster አድርጎ በቡድን በቡድን አድርጎ ከወረዳው ላይ ያሉ መዋቅሮች የግብርና የመንግስት መዋቅር አለ፣ ግብርና ሚኒስቴር አለ፣ ሌሎችም ንግድ support ሊያደርጉ ይችላሉ። Plus cooperative ኦች አሉ፣ እዛ ላይ ዩኒዮኖች አሉ። አንድ ላይ integrate አድርገው እንዲሰሩ ማድረግና market ኡን በተገቢ ሁኔታ እንዳይሆን ተመርቶ እንዳይባክን ማድረግ፣ ጊዜውን ጠብቆ ወደሚፈለግበት ደረጃ እንዲደርስ pack ማድረግ፣ Preserve ማድረግ፣ እንደነዚህ አይነት post harvest handling እና management issue ዎች በደንብ መሰራት መቻል ይኖርባቸዋል። ለዚህ ደግሞ ፋይናንስ የሚያስፈልገውን በብድር ማቅረብ ያስፈልጋል ማለት ነው። እጥረት አለ በብድር production ም ላይ፣ processing ም ላይ፣ marketing ም ላይ እነኝህን support ማድረግ ያስፈልጋል። በተለይ ኢንሹራንስ የግድ ነው። አሁን experience ያልሆነው ነገር ማለት እየተደረገ ያልሆነው ነገር ቢኖር መሬቱን of course loss ሊኖር ይችላል። አንዴ ዘርተነው successful ላንሆን እንችላለን። አዲስ እንትን ነው እየገባን ያለ ነው። ስለዚህ insured ሊሆን ይገባል። ያ እንትን possibility የለም። እነኝህ ነገሮች መፍጠር ያስፈልጋል።